ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። መተማማትም አያድነንም ወይም ቤት ሆኖ አይጠልለንም። ቂምና ቁርሾም ምንም አይጠቅመን፣ እስቲ እንነሳ ተወት አድርገን። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ለነፍሳት መዳን ተግተን ልንሰራ ተጥሎብናል ታላቅ አደራ። ቸል ብንለው ይጠይቀናል፣ ብንፈጽመው ይሸልመናል። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ከአባቶቻችን የተጣለብን ያልተፈጸመ ዕዳም አለብን። ሳናገባድድ ጌታ እንዳይመጣ ነቃ ነቃ እንበል ተነሱ እንውጣ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። የተደፋውን ቀና እናድርገው፣ የቆሸሸውን እንጠራርገው። ከተፍ ሳይል ታላቁ እንግዳ እንደሚገባ ቤቱ ይሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። መከሩ ብዙ እጅግ ብዙ ነው፣ ያልደረስንበት ገና ላየነው። ሰለቸን ሳንል መስራት ያሻናል፣ እኛ ስንጀምር ጌታ በዛናል። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ከአባቶቻችን የተጣለብን ያልተከፈለ ዕዳም አለብን።
ሳናገባድድ ጌታ እንዳይመጣ ነቃ ነቃ እንበል ተነሱ እንውጣ። ሊመጣ ቀርቧል ሙሽራው ኢየሱስ የምንጠብቀው ታላቁ እንግዳ። ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ነቃ ነቃ እንበል እንሰናዳ። ነቃ ነቃ እንበል እንሰናዳ።
ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን። ዛሬን ደግሞ እንደገና እንድንተነፍስ አንተ በፈጠርካት ዓለም ውስጥ በወርድ በስፋቷ እንድንሄድ ደግሞ ይህችን ደቂቃ በፊትህ ሆነን ስለ ነፍሳችን መዳን፣ ስለሚመጣው ሙሽራችን ስለ ጌታችን ስለ ኢየሱስ ክርስቶስ የመምጣት ተስፋ፣ ስለ ቤተ ክርስቲያን መነጠቅ፣ ስለ ዘላለም ሕይወት፣ እስከዚያው ድረስ ደግሞ በምድር ምን ያህል ጊዜ እንደምንቆይ አናውቅምና በቀረን ቆይታ ልንሰራ ስለሚገባን ቁም ነገር እንድናስብም እንድንነጋገርም እድል ስለሰጠኸን እናመሰግንሃለን። ከዛሬ 2000 ዓመት በፊት ሞተህ የተነሳኸው ጌታ፣ በክብር ያረግከውና ተመልሰህ በታላቅ ግርማና ሞገስ በመለከት ድምፅ በመላእክት አጀብ በታላቅ ዝማሬ የምትመጣው ጌታ፣ ኦ ሃሌሉያ፣ እንድናስብህ በዚህ ቀን ደግሞ እንደገና ከብዙ መባዘን፣ መባከን፣ መውጣት፣ መውረድ፣ ሩጫ፣ አንዳንዶቻችን በፈተና፣ አንዳንዶች በሕመም፣ በኑሮ ችግር፣ በማጣትም፣ በአንዳንድ አካባቢ ደግሞ በእምነታቸው ምክንያት በሚደርስባቸው ስደትም ሁሉ እግዚአብሔር ሆይ ሁሉንም ጸጋህን አብዝተህ አጽንተህ ለዚህ ቀን እንደገና ስላደረስከን እናመሰግንሃለን። ለሁሉም አሁንም የተትረፈረፈ የበዛ ጸጋ ካንተ ዘንድ እንዲሆን አቤቱ ጌታ ሆይ የሚታመም እንዲፈወስ፣ የተቸገረ እንዲረዳ፣ ያጣ እንዲያገኝ፣ አቤቱ ጌታ ሆይ መንፈሳዊ ቢሆን ምድራዊ ቢሆን ስጋዊ አንዳች ጉድለት ያለበት እግዚአብሔር ቢረዳኝ የሚል ሁሉ እንድትረዳው ለምንሃለሁ። ጌታ ሆይ ቤተ ክርስቲያንን ደግሞ በዚህ ዘመን ለባሏ እንደተሸለመች ሙሽራ ቅድስት ኢየሩሳሌም ከላይ ከሰማይ ስትወርድ አየሁ እንዳለ በምድር ያለችው ቤተ ክርስቲያን ምሳሌ ነውና ቅድስቲቱ ቤተ ክርስቲያን ለባሏ እንደተሸለመች ሙሽራ ለብሳ አጊጣ ተቀብታ እንድትጠብቅ ጌታ ሆይ ያለችበት የዓለም ክፍል እንድታነቃቃት የዘመኑን ማለቅ የቀኑን መድረስ እንድታስታውሳት እለምንሃለሁ። ክብሩ ላንተ ይሁን። ቀረ ጊዜያችን ባርክ። በጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን በያላችሁበት ሰላምታዬን አቀርባለሁ። እንደምን ከረማችሁ? እንደምን ቆያችሁ? እግዚአብሔርን በጣም አድርገን እናመሰግናለን። ዛሬን ደግሞ እንደገና በሕይወት ኑሩ ብሎ እንድንነጋገርም እንድንገናኝም እድል የሰጠን አምላክ እግዚአብሔር ስሙ የተባረከ ይሁን። ይህ ሳምንታዊ የዳን ወይም የዲኤንኤ አጭር የቃሉ ምክክር እና ትምህርት ጊዜያችን ነው። አስቀድሜ በአውሮፓውያን ዘመን አቆጣጠር ጊዜን የምትቆጥሩ የምትለኩ፣ ይሄ ሳምንት ያለፈው ሳምንት ዛሬ በነገራችን ላይ ሰኞ አይደለም ማክሰኞ ነው እዚህ ባለሁበት። ትናንትና ሰኞ ይህንን መልእክት ሳምንታዊ መልእክታችንን ማዘጋጀትም ሆነ ማስተላለፍ በማልችልበት ሁኔታ ውስጥ ስለነበርኩ አንድ ቀን ቆይቶ ዛሬ ማክሰኞ ላይ ነው እዚህ ቦታ ለመቀመጥ የቻልኩት። እንግዲህ ጊዜ ሁሉ በእግዚአብሔር እጅ ነው። እሱ እንደፈቀደልን ነው የሚሆን።
እና ጌታን በጣም አድርጌ አመሰግናለሁ እንደገና ዛሬ ስለተገናኘን። እና ያለፈው ሳምንት የጌታችን የሕማማትና የትንሣኤ ሳምንት ነበረ በአውሮፓውያኑ። በኢትዮጵያ ደግሞ የሚቀጥለው ሳምንት ይሆናል። ለማንኛውም እንኳን አደረሳችሁ ለስቅለቱ፣ ለሕማማቱ፣ እንደዚሁም ደግሞ ለትንሣኤው ብርሃን ወይም ለብርሃነ ትንሣኤው እንኳን ሁላችሁንም በሰላም በሕይወት በጤና አደረሰ ብዬ መልካም ምኞቴን ለመግለጽ እወዳለሁ። እግዚአብሔር አምላክ ስለ ሁሉ የተመሰገነና የተባረከ ይሁን። እንግዲህ የጀመርነው የዳን ወይም የዲኤንኤ አገልግሎትን ምንነት ከትውልዱ ጋር ማስተዋወቅ፣ እግረ መንገድ ደግሞ መንፈሳዊ ምክሮችን መለዋወጥ የጀመርንበትን ይህንን ፕሮግራማችንን እንቀጥላለን። በሚቀጥሉት 30 ደቂቃዎች ያህል ደግሞ ከጀመርንበት ወይም ከቆምንበት በመቀጠል ይህንኑ አገልግሎታችን ለምን ተመሰረተ፣ እንዴት ተመሰረተ፣ ምንድነው ዓላማው፣ ግቡ ምንድነው፣ ራእዩ ምንድነው የሚሉ ጥያቄዎች በተቻለ መጠን ለመመለስ እየሞከርኩ ነው። በ2009 በፈረንጆቹ አቆጣጠር በአንድ ሁኔታ ውስጥ ሆኜ ነው ይሄ ሀሳብ ወይም ራእይ በውስጤ በልዩ ሁኔታ የተቀመጠው። የእግዚአብሔር ቃል ትምህርት ከክትትል ትምህርት ወይም የደህንነት ትምህርት በተለምዶ ከምንለው ጀምሮ እስከ መሪነት ድረስ፣ እስከ ቤተ እምነት፣ የአብያተ ክርስቲያናት ህብረት የሚባል ትልቅ ድርጅት ተመስርቶም መሪነት አለ እና ከክትትል ትምህርት አንስቶ እስከዚያ ድረስ የሚያደርስ መንፈሳዊ ትምህርት እየተሰጠ፣ እኛ አበሾች ደግሞ በጸሎትም እንዳቅም እንበረታለን። በተለይ ደግሞ የኮሙኒዝም ዘመን፣ የስደቱ ዘመን ጸሎት አስተምሮናል እና በጸሎት ትጋትም አንታማም እውነቱን ለመናገር። ከዚህ በተረፈ በቤተ ክርስቲያን ውስጥ ባሉ መደበኛና ቁልፍ በሆኑ ቦታዎች ሁሉ ተመድበን ማገልገልም ሳይጎድልብን፣ ሁሉም እንደሚገባው ይተጋል ባንልም ግን አገልጋዮች ሆነን፣ መሪዎች ሆነን፣ የቤተሰብ ኃላፊዎች ሆነን፣ በክርስትናም ረዘም ያለ እድሜ ቆጥረን ግን ሕይወት አልተለወጠም፣ ባህሪ አልተሰራም እና እንዴት ነው ነገሩ? ይህን ያህል ዘመን በእግዚአብሔር ቤት ተኑሮ እንደዚህ ባለ ከፍታ እያገለገሉ፣ መጽሐፍ ቅዱስ እንደዚህ ባለ አስደናቂና አስደማሚ በሆነ ሁኔታ እየተተረተረ፣ እየተሰበከ፣ ከዚያ ባለፈ ደግሞ እግዚአብሔር አሳየኝ፣ አሰማኝ፣ ድምፁን ሰማሁ፣ እንዲህ ተናገረኝ፣ ስለ አንተ፣ ስለ አንቺ፣ ስለ አገር፣ ስለ መንግስት ይሄን አለኝ፣ ይሄን ተናገረኝ የሚልም ሁሉ ዝና እየተነገረ ወይም ምስክርነት እየተሰማ ወደ ሕይወት ጠጋ ስንል ግን የሚታየው ነገር ይከብዳል። የወንጌልን የበላይነት፣ የክርስትናን uniqueness፣ በአማርኛ ምን ልበለው፣ የክርስትናን እምነታችንን ከሌሎች እምነቶች የተለየ የሚያደርገው፣ በእርግጥም የተለየ ነው። ሃይማኖቶች በምድር ላይ ብዙ አሉ፣ ትልልቆች አሉ፣ ትንንሾች አሉ። ክርስትና ከሃይማኖቶች አንዱ ነው ብንል እንኳን፣ ከሃይማኖቶች አንዱ ነው ብንል እንኳን ክርስትናን የመሰለ ሃይማኖት በእውነት የለም። ከሁሉ በላይ ደግሞ ከክርስትና እምነት ጀርባ ሞቶ የተነሳው ኢየሱስ ክርስቶስ ስላለ፣ እምነቱም ወደ ምድር የመጣው በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ስለሆነ ክርስትና ከሌሎች በምድር ላይ ካሉ እምነቶች ገዘፍና ተለቅ ካሉትም ሆነ ወይም ደግሞ ከትንንሽ እምነቶች ጋር በፍጹም የማይነጻጸር unique የሆነ፣ ለምንድን ነው? አሁንም ደግሜ የምለው ሞቶ በተነሳ መሪው ላይ፣ ሞቶ በተነሳ ጌታ ላይ የተመሰረተ ስለሆነ ነው። እግዚአብሔር የተባረከ ይሁን።
እና ሃይማኖቶች አሉ። እነዚህ ሃይማኖቶች ሁሉ ደግሞ መስራችና መሪ አላቸው። መስራችና መሪዎቻቸው ሞተው አልተነሱም። ምናልባት እንደዚህ አይነት ነገር ተከስቶ ነበር እንኳ ቢባል እነዚያ ሰዎች ተመልሰው ሞተዋል። የእኛን ጌታና ትንሣኤውን የተለየ የሚያደርገው ሞቶ ተነሳ፣ ተነስቶ ተመልሶ አልሞተም። ሞቶ ተነሳ፣ ከተነሳ በኋላ በሕያውነት፣ በጌትነት፣ በአሸናፊነትና በክብር ለዘለዓለም ይኖራል ይኖራል። ሐዋርያትም ሌሎችም የዓይን ምስክሮች እንዳረጋገጡት መጽሐፍ ቅዱሳችን በግልጥ እንደሚተርክልን ዓይኖቻቸው እያዩ በደብረ ዘይት ተራራ ላይ ወደ ላይ ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። ከመሄዱ በፊት ግን በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ሄጄ ስፍራ አዘጋጅላችኋለሁ፣ ስፍራ ካዘጋጀሁላችሁ በኋላ ተመልሼ መጥቼ እወስዳችኋለሁ እንዳለ ሰውራ የወሰደችው ደመና መልሳ ታመጣዋለች። ክብር ለጌታ ኢየሱስ ይሁን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ ስለ እርሱም ዋይ ዋይ ይላሉ። ያላመኑቱ፣ የወጉቱ፣ ትዕቢተኞቹ፣ እልኸኞቹ፣ ከሃዲዎቹና አመፀኞቹ እስከ መጨረሻው ድረስ የወንጌልን ጥሪ አንሰማም አንቀበልም ያሉት አንድ ቀን ደመና እንደወሰደችው መልሳ ስታመጣው፣ ማለትም በደመና ሰረገላ፣ በመላእክት አጀብ፣ በመለከት ድምፅ ተመልሶ ሲመጣ ያዩታል። ከዚያ በኋላ ዋይ ዋይ ይላሉ። ተራሮች ሆይ ሸፍኑን፣ ድንጋዮች በላያችን ውደቁ ይላሉ። ግን አይሆንም ብሎ መጽሐፍ ቅዱስ እንደሚነግረን ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። ተመልሶ ይመጣል። ክርስትናችን የተለየ ነው። ይህን ነው የሚያስተምረን። ይሄንን unique የሆነ የተለየ እምነት ይዘን ይህንን ብርቱ ኃያል የሆነ መጽሐፍ የእግዚአብሔር ቃል ወንጌል እየሰበክን እንዴት ነው መለወጥ ያቃተን? ህይወት እንዴት ነው የማይለወጠው? መለወጥ እኮ አለበት። ባለፈው ሳምንት እንዳልኩት ከአንድ መዝሙር ተነስቼ መዝሙሩ ባለቤቱ ማን እንደሆነ ባላቅም ዘምሬላችኋለሁ። ያልሰማችሁ ወይም ያላገኛችሁ ወደኋላ ተመልሳችሁ link ኡን ፈልጉት እና ታሪኬን የለወጠልኝን ይላል መዝሙሩ። የተለወጠ ሰው ነው ይህን መዝሙር መዘመር ያለበት። ማለት ድሃ ነበርኩ ሀብታም ሆንኩኝ፣ በሽተኛ ነበርኩ ተፈወስኩኝ በሚል አይደለም ለውጡ። ለውጡ እሱ የለውጡ አንድ particle ሊሆን ይችላል፣ አንድ ትንሽ አካል ሊሆን ይችላል። ስለ ለውጥ ስናነሳ ስለ ኢኮኖሚ ለውጥ አይደለም። ብዙ ሰዎች እንደሱ ይላሉ። ድሃ ነበርኩ፣ ምበላው አልነበረኝም፣ እንደዚህ ነበርኩ፣ እንደዚህ ነበርኩ፣ እንደዚህ፣ ዛሬ ግን ይሄ ያለኝ ይሄ ያለኝ ይላሉ። እሱ ጥሩ ነው። የለውጡ እንደ አንድ ትንሽ አካል አድርገን እንውሰደው እንጂ ስለ ለውጥ ሲነሳ የህይወት ለውጥ ነው። የአስተሳሰብ ለውጥ ነው። የአመለካከት ለውጥ ነው። የአኗኗር ለውጥ ነው። ባለፈው ሳምንት እንዳልኩት የቀድሞ አማኞች ልጆች በነበርን ጊዜ የምንሰማቸው ምስክርነቶች ኢኮኖሚ ኑሮ የተለወጠ አይደለም። በእግሬ ሄድ ነበር፣ አሁን መኪና ነዳለሁ፣ ቤት አልነበረኝም ወይም በኪራይ ቤት እኖር ነበር፣ አሁን ቤት ሰራሁ የሚለው አይደለም በፍጹም። እሱ አሁን ቅርብ ዘመን የመጣ ነው። ስለሱ መተንበይ፣ ስለሱ መጸለይ፣ ስለሱ መዘመር፣ ስለሱ መዝለል፣ መደሰት አሁን የመጣ ነው። የቀደመው ዝላይ የሚዘለለው ህይወት የተለወጠ ዳንኩኝ ከሚለው ቀጥሎ ህይወት የተለወጠ ነው። ሌባ ነበርኩ፣ አሳዳጅ ነበርኩ፣ ከሃዲ ነበርኩ፣ አመፀኛ ነበርኩ፣ ጠጪ ነበርኩ፣ አጫሽ ነበርኩ፣ ቃሚ ነበርኩ፣ ተደባዳቢ ነበርኩ፣ እልህኛ ነበርኩ፣ ግልፍተኛ ነበርኩ፣ በቀለኛ ቂመኛ ነበርኩ። ጌታ ኢየሱስ ለወጠኝ ለወጠኝ፣ ተለወጥኩ የሚሉት የቀደሙት አማኞች ስለ ህይወት ለውጥ ነው። ስለ ህይወት ለውጥ ነው። በጣም አስተሳሰቤ ጠባብ ነበር። ከቤተሰቤ ከዘሮቼ ወጣ አድርጌ አስቤ አልችልም ነበር። አሁን ግን አስተሳሰቤ ሰፋ። በፈረንጆቹ kingdom mind ወይም kingdom minded እንደሚሉት አስተሳሰቤ የመንግስት አስተሳሰብ ሆነ። ዘሬ የምለው በክርስቶስ የሆነውን ሁሉ ነው። አስተሳሰቤ ቢያንስ ቢያንስ ዓለም አቀፍ፣ ዓለም አቀፍ ማለት እኮ በጣም ትንሽ ነው። ምክንያቱም ከዓለም ቀጥሎ universe የሚባል ስላለ ንፍቀ ዓለም ነው መሰለኝ በአማርኛ። ሰው ያልደረሰባቸው ያልረገጣቸው ዓለማት ሁሉ ስላሉ፣ ከዚያ ደግሞ ሰማያት ሁሉ ስላሉ፣ አንደኛው ሰማይ፣ ሁለተኛው ሰማይ፣ ሶስተኛው ሰማይ የሚባል ሁሉ የእግዚአብሔር የዙፋኑ መቀመጫ የእግዚአብሔር ማደሪያ የሆነው ሰማይ ሁሉ መላእክት ሁሉ አሉ። ከአሁን ቀደም አማኞች የነበሩ የብሉይ ኪዳንም የአዲስ ኪዳንም አባቶች የተሰበሰቡባት አገር አለች። ለጌታ ክብር ይሁን። አስተሳሰቤ ዓለም አቀፍ ሆነ ሲባል ይህንን ሁሉ አጠቃልዬ የማስብ ትልቅ አእምሮ ያለኝ ሰው ሆንኩኝ፣ ተለወጥኩኝ። የቤተ እምነት፣ የአጥቢያ፣ የዘር፣ የብሔር፣ የ nationality፣ የቀለም ጥበት፣ ውጥረትና ጭንቀት የለብኝም። ጌታ ገላግሎኛል። በክርስቶስ ነፃ ሰው ሆኛለሁ። ሁሉ አቀፍ ሆኛለሁ ማለት ሁሉ አቀፍ ሲባል አንዳንድ ነገሮች እንዳይቀላቀሉ ማለትም ወንድ ለወንድ ሴት ለሴት የጾታ የተመሳሳይ ጾታ attraction ወይም ደግሞ መሳሳብ ያለበት አይነት አስተሳሰብ ሁሉ ይታቀፋል ማለት አይደለም። የማይታቀፉ ኃጢአት ነውር የሆኑ መጽሐፍ ቅዱስ የማይደግፋቸው የሚገፉና የሚተፉ አሉ። ሁሉ አቀፍ ሲባል በእንግሊዝኛው inclusiveness የሚሉት አለ። ሁሉን include የሚያደርግ መጠንቀቅ ያስፈልጋል። ግን ለማለት የፈለግኩት ምንድን ነው? የዘር፣ የጎሳ፣ የወገን፣ የቋንቋ፣ የሰፈር፣ የአካባቢ፣ የቤተ እምነት፣ የአጥቢያ ቤተ ክርስቲያን ጥበት የለብኝም። በአጥቢያ ቤተ ክርስቲያን ውስጥ ጌታን አመልካለሁ፣ ከቅዱሳን ጋር ህብረት አደርጋለሁ፣ ደግሞ አገለግላለሁ። በተረፈ ግን አስተሳሰቤ ዓለም አቀፍና universal kingdom minded ነኝ። በዚህ እንደዚህ የሰፋሁና የተለቅኩ ሰው እንድሆን ጌታ አድርጎኛል። ድሮ እንዲህ አልነበርኩም የሚሉ ምስክርነቶች ነበር የሚሰሙት። አሁን ስለ ለውጥ ሲባል በቃ ትንሽ የቁሳቁስ ለውጥ እና የጨርቅ ለውጥ ተደርጎ ይታሰባል። ትክክል አይደለም። ለማንኛውም ስለ ለውጥ ለምን አይነገርም? በዚህ ዘመን ህይወቴ ተለወጠ የሚሉ ምስክርነቶች ለምን አይሰሙም ከተባለ ህይወት አልተለወጠማ። ሰው የሌለውን ያልሆነውን መመስከር አለመቻሉ አይደንቅም፣ አለመቻሉ አይደንቅም። እና በ2009 ዓመተ ምህረት እንደዚህ አይነት ጥያቄ የሚያስጠያይቅ ወይም የሚያጠያይቅ አንድ ሁኔታ ገጠመኝ። ይሄን ጊዜ ነው ለካስ 40 ዓመት 50 ዓመት ቤተክርስቲያን ውስጥ መኖር ብቻ ሳይሆን ቤተክርስቲያንን መምራትም የህይወትን ለውጥ አያረጋግጥም። አንድ ቀን የህይወትን ለውጥ ወይም አስተሳሰብን ልቦናን የሚፈትሽ የሆነ ችግር የሆነ ተግዳሮት ሲመጣ የሚወጣ ድንገት የሚገለጥ በቤተ ክርስቲያን መሪነት፣ በአገልግሎት፣ በክርስትና ልብስ ወይም ካባ ውስጥ የተደበቀ ማንነት ጥሬውን እንዳለ አለ ማለት ነው። ምክንያትና ቀን ነው የሚፈልገው ነው የሚጠብቀው። የሆነ ምክንያት ሲያገኝ ይፈነዳል። ስለዚህ ምንድን ነው የጎደለን? ይጸለያል፣ መጽሐፍ ቅዱስ ይነበባል፣ ትምህርት ይሰጣል። አንዳንዱ ከመደበኛ የቤተ ክርስቲያን ትምህርት ወይም የመጽሐፍ ቅዱስ ጥናት ወይም የግል ጥናት ባለፈ በመጽሐፍ ቅዱስ ትምህርት ቤት በማሰልጠኛ ተቋማት ውስጥ ሁሉ ያለፈ ከሰርተፊኬት አንስቶ ዲፕሎማ፣ ከፍተኛ ዲፕሎማ፣ የመጀመሪያ ዲግሪ፣ bachelor's degree፣ ከዛ በኋላ ደግሞ ድህረ ምረቃ master's degree፣ ከዛ አልፎ ደግሞ doctoral ወይም PhD፣ እዚህ ሁሉ መንገድ ውስጥ ተራምዶ ሄዶ ርቆ ሄዶ ግን ህይወት ሲፈተሽ ግን እዛው ነው። እንዴት ነው ይሄ ነገር? ህይወት ሲፈተሽ እዛው ነው። ህይወትን የሚፈትሽ ክርስትናን ልቦናን ውስጥን የሚመረምርና የሚገላልጥ ነገር ሲመጣ ጥሬ ነው ለካ ውስጡ። እኔ ሁሉም ነው እያልኩ እያጠቃለልኩ አይደለም። እንዲሁ ጠቅለል ማለት ሁላችንም እንድናስብ መናገሬ ነው። በዛ መካከል ቅሬታዎች የሉትም እያልኩ አይደለም። እና እንዲህ አይነት ምን ልበላችሁ፣ ምን በእንግሊዝኛው surprise ገጠመኝ እና ምንድነው የጎደለን ነው? ምንድነው የጎደለው? አንዳንዱ እኮ በመንፈስ ቅዱስ ተሞላሁ ብሎ በልሳን አንዳንድ ሞቅ ያለ ቀን ደግሞ ይንከባለላል መሬት ላይ ሁሉ በቃ ብዙ ነገር፣ ብዙ ጩኸት፣ ብዙ ጋጋታ ሁሉ አለ። እንዴት ነው ነገሩ? ግን ህይወት ሲታይ ግን ያው ጥሬ ነው።
ምንድን ነው የጎደለው ብዬ በእግዚአብሔር ፊት ስቆዝም ነው ደቀ መዝሙርነት የሚል። ደቀ መዝሙርነት ሰው አመነ እንጂ ተረማመደ እንጂ በአገልግሎት ደረጃዎች ከመድረክ መድረክ፣ ከቤተ ክርስቲያን ቤተ ክርስቲያን፣ ከፓስተር ፓስተር፣ ከዘማሪ ዘማሪ፣ ከኮንፈረንስ ኮንፈረንስ፣ በቃ ከዛም ከዛም የለቃቀመውን በቃ ይናገረዋል ወይም imitate ያደርገዋል፣ ያስመስለዋል እንጂ ሕይወቱ አልተነካም። ሕይወት እንዳልተነካ የሚታየው የሆነ የሚፈትሽ ነገር ሲመጣ ነው። ልክ ብረት ነገር በሰውነታችን ወይም በኪሳችን ወይም በቦርሳችን ይዘን በአንዳንድ ምንድን ነው ማሽኖች ውስጥ ስናልፍ እንደሚጮኸው አይነት፣ እንደዚህ አይነት የህይወትን ለውጥ የሚፈትሽ ማሽን ውስጥ ሲገባ የሚጮህ ነገር አለ፣ የሚንጫጫ ነገር አለ። ይሄ ነው የገረመኝና ደቀ መዝሙርነት በጣም አስፈላጊ ነው። ነጩም፣ የሩቅ ምስራቆቹም፣ የመካከለኛ ምስራቆቹም፣ የአውሮፓም የአፍሪካን ቤተ ክርስቲያናት የሳቱት እውነት ጌታችን ኢየሱስ ክርስቶስ ስራዬ ብሎ ሌሊት እየጸለየ በተራራ ወይም በምድረ በዳ እያደረ ከማለዳው ጀምሮ ደቀ መዛሙርት ብሎ የሰበሰባቸውን ሰዎች ያስተማረው፣ ያስታጠቃቸው፣ ያሰለጠናቸው እንዴት እንደሚሰብኩ በጣም የተወሰነ ተናግረዋል። እንዴት እንደሚጸልዩ በጣም የተወሰነ ተናግረዋል። 90% ምናልባት በላይ የሚሆን ትምህርቱ በባህሪ ቀረጻ ላይ፣ በአስተሳሰብ እና በህይወት ማስተካከል ላይ ነበር የጌታ ትኩረቱ። ይሄ ትኩረት ዛሬ ከትኩረታችን ወጥቷል። ከዋና ዋና አጀንዳዎቻችን ወጥቷል። ይሄ ነገር revivalist ኡ ስለ revival ብቻ ነው የሚናገረው። ስለ ኃይል ይናገራል፣ ስለ ቅባት ይናገራል፣ ስለ ሙላት ይናገራል። ያስፈልገናል፣ በጣም ያስፈልገናል። ኃይል፣ ሙላት በጣም ያስፈልገናል። ያለሱ ምን ማድረግ እንችላለን? ሌሎቹ ደግሞ ስለ አእምሮ መታጠቅ፣ አእምሮን ማስታጠቅ፣ እውቀትን ማሸመት ወይም መሸመት ላይ ብዙ ያተኩራሉ። ብዙ invest ይደረጋል። መጽሐፍ ቅዱስ ትምህርት ቤቶች፣ የስልጠና ተቋማት፣ እነዚህ ሁሉ excellent በጣም ያስፈልጋሉ። ህይወት ላይ፣ የህይወት ለውጥ ላይ፣ ደቀ መዝሙርነት ላይ ይኸው ትዕቢተኛው ትሁት፣ ጠማማው ቀና፣ ቂመኛው ይቅር ባይ፣ ጥለኛው አፍቃሪ፣ ንፉጉ ሰጪ፣ ዳተኛው ትጉህ። እንዴ ይሄ እኮ ነው እንዴ! እንዴት አይለወጥም ሰው? እንዴት አንለወጥም? እንዴት አንለወጥም? ባለፈው ብዙ ጊዜ በብዙ ቀኖች ማለት ባቀረብኳቸው ሀሳቦች ላይ ጠቃቀስኳቸው አሉ። ይቅርታ ስለምትሰሙት ድምፅ፣ ድንገት የሚረብሽ ድምፅ ከሰማችሁ እና ደጋግሜ የምናገራቸው ነገሮች አሉ። ለምሳሌ እንጨት የሆነ ጎርበጥባጣ የሆነ እንጨት ማሽን ውስጥ ገብቶ ተልጎ ሲወጣ መልኩ አምሮ ምን የመሰለ ወርቅ ከአፈር ውስጥ ከነ አፈሩ ተዝቆ ወጥቶ እሳት ውስጥ ገብቶ አፈሩ ወደ አፈር፣ ወርቁ ደግሞ ተለይቶ ሲወጣ ይሄው እንደምታዩት የጌጥ የክብር ዕቃ ይሆናል። ብረትም እንደዚሁ ጠማማ የሆነ ብረት እሳት ውስጥ ገብቶ ይቀጠቀጣል፣ ቀና ይሆናል፣ ለጥቅም ለስራ ይውላል። እንዴት ነው እሳት የሆነው መንፈስ ቅዱስ በእርግጥ ተሞልተን ከሆነ፣ የሚነገረው ልሳን የሚባለው revival በእውነት የመንፈስ ቅዱስ ከሆነ ህይወትን እንዴት አይለውጥም? እሳት አይደለም ወይ? ከሱ የባሰ እሳት አለ ወይ? ከሱ የበለጠ መዶሻ አለ ወይ? ከሱ የበለጠ የሚቀርጽ ማሽን አለ ወይ? የእውነት ከሆነ ህይወት መለወጥ አለበት የሚል ትምህርት ከ2009 በፈረንጆቹ አቆጣጠር ጀምሮ በውስጤ ይነዳል። ትዳር እየፈረሰ ነው በብዙ ቦታ። ትዳር ለማፍረስ በጣም የሚገርማችሁ ነገር የተጻፉ የመጽሐፍ ቅዱስ ከልካይ ቃሎችና ጥቅሶችና ትምህርቶች ሁሉ ሳይቀር ተቃራኒ እየተፈለገላቸው በየአካባቢው አብያተ ክርስቲያናት መሪዎች፣ አገልጋዮች ይጣላሉ፣ ይራበሻሉ። አጥቢያ ቤተ ክርስቲያናት ይበተናሉ። ለዚህ ሁሉ መከላከያ ጥቅስ አለ። ከየት እንደሚያመጡት ባናቅም አንድ ቦታ እንደዚህ የተለያዩ ማለት አንዲት አጥቢያ ቤተክርስቲያን ለሁለት ተከፍላ በትልቅ በክስ በምን ውስጥ ነበሩና ለአንደኛው ክፍል ስልክ ደወልኩና እንዴት ነው ቢያንስ ቢያንስ በዚህ በዓለም ፍርድ ቤት መጽሐፍ ቅዱስ እኮ አትሂዱ ይላል። At least እሱን ፋይላችሁን ዝጉና እንዲያው መነጋገር የምንቻልበት መንገድ ካለ ብዬ ስል እነሱ ናቸው ድንጋዩን የወረወሩት እኛ አይደለንም አለኝ አንደኛው ክፍል መሪ የሆነ ሰው። እና ብዙ ነው ያለኝ። ብዙ ብዙ ነገሮችን ነው የተናገረ። በጣም የሚገርሙ ካለኝ ነገር አንዱ ፍቅር ያልገዛውን ሕግ ይገዛዋል የሚል በእግዚአብሔር ቃል ውስጥ የለም።
እዚህ ደረጃ ሁሉ ድረስ እንዴ! እንዴት ነው የተጻፈው? በነጭ ወረቀት በጥቁር ቀለም የተጻፈ ግልጥ ያለ ልዩ ትርጉም፣ ልዩ መዝገበ ቃላት ወይም ደግሞ commentary የማያስፈልገው ግልጥ ያለ እግዚአብሔር ቃል እያለ አትፋቱ ከሆነ መፋታትን ጠላለሁ ከሆነ መፋታትን ጠላለሁ ነው። ያመነ ካመነ ጋር ጋብቻ የሚል ከሆነ አለቀ። ይሄው ነው እኮ፣ ከተጻፈ ውጭ ሌላ ምን ይመጣል? ለዚህ ምን ትርጉም ያስፈልገዋል? ጋብቻ በአንድ ወንድና በአንዲት ሴት መካከል ነው ካለ ሌላ ምንድን ነው የሚፈለገው? የተጣላ የተቀያየመ ለምን ተጣላ ተቀያየመ አይደለም። ግን ፀሐይ ሳይገባ በፊት አራግፍ፣ አውርድ ከላይ ላይ፣ ይቅር በል፣ ይቅርታ ጠይቅ ካለ እኮ ሌላ ጥቅስ ለምንድን ነው የሚፈለገው? ምን ለመሆን? ወንድሙን የሚጠላ ነፍሰ ገዳይ ነው ካለ አይ ወንድሜን የምጠላ ወይም እንዴት ሌላ ጥቅስ ለምንድን ነው የሚፈለገው? መጽሐፍ ቅዱስ ምን ይላል? ሚስጥሩ ለአምላካችን ለእግዚአብሔር ነው ይልና የተገለጠው ግን ይላል ለእኛና ለልጆቻችን የተገለጠው። አሁን እኛ የተገለጠው ላይ ነው መነጋገር። ሚስጥር የሆነ ነገር ከመቆፈር ይልቅ የተገለጠው ግልጽ የሆነ በአማርኛችን ይሁን በእንግሊዝኛ ይሁን በምናውቀው በምናነበው master ባደረግነው ቋንቋችን ግልጥ ያለ ነገር ተጽፎልናል። ያን መኖር ሳንችል ስንቀር እንደው ቆይ የሆነ አይነት እንትኔን ሀሳቤን የሚደግፍልኝ ነገር ብሎ ፍለጋ መሄድ ምን ያስፈልጋል? እና ወገኖቼ ከታላቅ ይቅርታ ጋራ ግን እውነት ስለሆነ ነው፣ ይቅርታ የሚያስጠይቅም አይደለም። ባለፈው ሳምንታት D የሚለውን discipleship ደቀ መዝሙርነት የሚለው ላይ ደጋግሜ ተናግሬያለሁ። Discipleship DNA ነው አገልግሎቱ ወይም ዳን DAN DNA በሚለው ከሄድን ከ D ቀጥሎ N ደግሞ አለ። N ምንድን ነው? Networking ወይም ኔትወርክ ምን ማለት ነው? በዚህ አሁን በጀመርነው የዳን ministry ወይም የዲኤንኤ አገልግሎት N ምን ማለት ነው? ለምንድን ነው የቆመው ያላችሁ እንደሆነ ስለ ህብረት ነው። ስለ ህብረት፣ አካባቢያዊ ህብረት፣ ዓለም አቀፋዊ ህብረት መመስረት፣ የተመሰረቱትን ማጠንከር፣ ጥል ካለ፣ ክርክር ካለ፣ ቅያሜ ካለ፣ ኩርፊያ ካለ፣ መለያየት ካለ በይቅርታ ማስወገድ፣ ወደ አንድነት ወደ ህብረት መምጣት፣ መንፈሳዊ ህብረቶችን በየአካባቢው መፍጠር፣ የተፈጠሩትን ማጠንከር፣ ማጽናት፣ በህብረት ተያይዞ መስራት፣ አለመግባባትን በእርቅ ማስወገድ፣ መለስተኛ ልዩነቶች ካሉ የማይታረቁ ልዩነቶች ሊኖሩ ይችላሉ። አንዳንዶቹ ልዩነቶች በተወሰነ ደረጃ አይታረቁም፣ ግን ማቻቻል ይቻላል፣ ማቀራረብ ይቻላል። ልዩነቶች እንደተጠበቁ ዋና ዋና ነገር እናያለን አንለያይ እንጂ ሁሉም ነገራችን ሊዋሃድ አይችልም። እነዚያን ደግሞ በማቻቻል አንዳንድ ጊዜ እንደውም ልዩነቶቻችን እንደ ቀለም ወይም እንደ ቅመም ወይም እንደ ጨው ህብረታችንን የሚያጣፍጡ ሊሆኑ ይችላሉ። ጠቃሚ የሆኑ ልዩነቶች አሉ እና እነዚያን ማቻቻል፣ ፍቅርና መተሳሰብን ማጎልበት። እግዚአብሔር አምላክ ይመስገን። ባለፈው ተናግሬያለሁ። የክርስትና እምነት ተከታዮች የተባልነው ከተሐድሶ ዘመን ወዲህ ባለፉት 500 ዓመታት ብቻ ወደ 43 ሺህ እስከ 45 ሺህ denomination ወይም ቤተ እምነት የሚደርስ ቁጥር ፈልፍለናል ወይም ተፈልፍለናል። ሌሎች ሃይማኖቶች ሁሉ በዓለማችን ላይ ገዘፍ ያሉ ሃይማኖቶች ለ3000 ዓመት የኖሩ አሉ። ለ2500 ዓመታት የኖሩ አሉ። እነዚህ ሁሉ አንድ ሆነው መኖር ሲችሉ እንዴት ክርስቶስ የሚባል አስታራቂ፣ ሰማይ ምድርን ያስታረቀ፣ እግዚአብሔርን ከሰው ልጆች ጋር ያስታረቀ፣ ራሳችንን ከራሳችን ጋር ያስታረቀ እንዴት ነው እሱን እያመለክን በመካከላችን እሱ እያለ ይሄን ያህል መቆራረጥ ምን ማለት ነው? ይሄ አንዲት አጥቢያ ቤተክርስቲያን ትመሰረታለች። ምናልባት 10፣ 15 ወይም አምስት ሆነው ሊጀምሩ ይችላሉ። 20፣ 30 ሲሆኑ ይለያያሉ፣ ይበታተናሉ፣ አብሮ መሄድ አይችሉም። ሁለት ቡድን ይሆናሉ። ሁለቱ ቡድን የቁጥሩ ማነስ አይደለም፣ የአባላቱ ማነስና መብዛት አይደለም። አንዱ የሌላውን እንትን ጥሎ ከሄደ ለብቻው እንደ አንድ entity ከተቋቋመ፣ እንደ አንድ ድርጅት ከተቋቋመ ያው ቤተ እምነት ነው። ይሄ ሁሉ ተቆጥሮ ነው እንግዲህ 43 እስከ 45 ሺህ ድረስ የሚደርስ የክርስትና ቤተ እምነት በዓለም ላይ አለ የሚባለው። አንዱ ከሌላው ጋር በ administration የማይገናኝ፣ በምክክር የማይገናኝ፣ አብሮ የማይሰራ፣ ሁሉም ራሱን ችሎ ትንሽም ይሁን ትልቅም ይሁን ይህን ያህል በ500 ዓመት ልብ በሉ። ባለፈው ሳምንት ተናግሬያለሁ። የካቶሊክ ሮማን ካቶሊክ ቤተክርስቲያን በ2000 ዓመት ዕድሜዋ ማለት ይቻላል እስካሁን ድረስ አንድ ቤተ እምነት ናት።
ኦርቶዶክስ ቤተክርስቲያን፣ የዓለም ኦርቶዶክስ ቤተክርስቲያን ማለት ነው። ባለፈው 1000 ምናምን ዓመት አንድ denomination፣ አንድ ቤተ እምነት ናት። ከክርስትና የወጡ ሌሎች ሃይማኖት ወጣ ያሉ እንደ እስልምና ያሉ አንድ እስልምና ነው። ሌሎችም እንደዚሁ እነ ሂንዱ። እንዴት ነው እነዚህ ሁሉ እኮ አንድ የሆነ ዓላማ የሚያስተሳስራቸው የጋራ ነገርና በነሱ አውድ መንፈሳዊ ዲሲፕሊን አላቸው። ይሄ ነው አንድ ያደረጋቸው። እኛ ጋር የጠፋው spiritual discipline፣ discipleship፣ discipline versus discipleship አንድ ናቸው ቃሎቹ፣ ስራቸው አንድ ነው፣ መሰረታቸው አንድ ነው፣ አመጣጣቸው disciple discipline። እኛ ጋር የወንጌል አማኞች ፕሮቴስታንት አማኞች ጋር ዲሲፕሊን የሚባል ነገር የለም። ዲሲፕሊን የሚባል ነገር ነው የጎደለን። በጣም ያሳዝናል። አባቶች የሉን የሚቆጡን። ሁሉም ለራሱ እንደሚያውቅ ለራሱ ብቻ አይደለም፣ ለእግዚአብሔር መንግስት፣ ለ kingdom ኡም፣ ለትልቁ kingdom ብቻውን አዋቂ አድርጎ ራሱን ያስባል። ልክ ነኝ። ደግሞ የሚገርመው ነገር የሆነ ሁሉ ከሆነ በኋላ ለወንጌል ነው፣ ለቤተክርስቲያን ነው፣ ለእግዚአብሔር ስራ ነው፣ ወይም እግዚአብሔር አለኝ፣ መንፈስ ቅዱስ አለኝ፣ ሁሉ አለ። ወገኖቼ እንመለስ። N stands for network or unity። በየአካባቢው የ doctrine ልዩነት ወይም የአስተምህሮ ልዩነት ሳይኖረን በጠባይ ችግር ባለመግባባት ብቻ እንደዚህ መባዘት እንደዚህ መበታተን አይገባንምና እንመለስ የሚል ነው አገልግሎታችን። እንመለስ። እንመለስ ማለት ለምሳሌ በሀገራችን ቤተ እምነቶች አሉ። ትልልቅ ቤተ እምነቶች ይዋሃዱ፣ ስማቸውን አንድ ያድርጉ፣ ህንጻቸውን አንድ ያድርጉ፣ ገንዘባቸውን አንድ ቦታ ማለት አይደለም። ቢሆን ጥሩ ነበር፣ ቢሆን ጥሩ ነበር፣ ግን እሱ ይሁን ማለት አይደለም። የቤተ እምነት ቅርጻቸውን እንደያዙ፣ ትምህርቶቻቸውን እንደያዙ፣ አሰራራቸውን፣ ስርዓታቸውን እንደያዙ ኢትዮጵያ በምትባል ትልቅ ድንኳን ውስጥ ናቸውና ያሉት የኢትዮጵያ ወንጌላውያን አማኞች ወይም አብያተ ክርስቲያናት ህብረት ከአሁን በፊት እንዳለ አውቃለሁ፣ አሁንም እንዳለ አውቃለሁ። ግን እዛም ጋር ሌላ ህብረት አለ፣ እዛ ጋር ሌላ ህብረት ተፈጥሯል፣ እዛ ሌላ ህብረት አለ፣ እዛ ጋር ሌላ ህብረት። ምን አመጣው? ይሄን የምናደርገው ለክርስቶስ ብዬ ነው፣ ለወንጌል ብለን ነው፣ ለቤተክርስቲያን ብለን ነው? ነው አይደለም፣ አይደለም። እኛ ብቻ እኮ አይምሰላችሁ። በዚህ በምዕራቡ ዓለም በጣም እንዲያውም ከኛ በባሰ ሁኔታ ለምሳሌ እዚህ የባፕቲስት ቤተክርስቲያን ካለ፣ ቀጥሎ አንድ block ደግሞ የሉተራን ቤተክርስቲያን ካለ፣ የባፕቲስት ቤተክርስቲያን አባላት ምን ቢረፍድባቸው እዛው ባፕቲስት ቤተክርስቲያናቸው ነው እንጂ የሚሄዱት መንገድ ላይ ሉተራን ቤተክርስቲያን ቢኑ ገብተው አይ ዛሬ እዚህ ገብቼ ላምልክ አይሉም። እንደውም የባሰ ነው። እኛ ጋር እንኳን ኢትዮጵያ ይሻላል። የአንድ ቤተ እምነት አባላት በሌላ ቤተ እምነት ሄደው በቋሚነትም ባይሆን ያመልካሉ፣ እግዚአብሔርን ጸጋ ይካፈላሉ። ይሄ ድንቅ ነገር ነው። ስለዚህ ልዩነቱ እኛ ላይ ብቻ የወደቀ መርገም አይደለም። በአጠቃላይ የፕሮቴስታንት አብያተ ክርስቲያናትና ፕሮቴስታንታዊ አስተሳሰብ ስሙ ራሱ ተጽዕኖ አድርጎብናል መሰለኝ። Protest ማድረግ፣ እምቢታ ወይም አብዮት አይነት አስተሳሰብ በውስጡ ስላለ ነው መሰለኝ በየቦታው መበጣጠስ ብቻ፣ እምቢ ማለት ብቻ ሆነ። በጣም ያሳዝናል። በጣም ያሳዝናል። በአንድ አካባቢ በሁለት የመንገድ ቅያሶች መካከል መሰብሰቢያ ሰርተውም ሆነ ተከራይተው በየእሁዱ በተመሳሳይ ሰዓት ተሰብስበው የሚዘምሩ ግን አንድ አይነት መዝሙር ወንጌላቸው አንድ ሆኖ እያለ ለምንድን ነው የማይቀላቀሉት? ለምን አይቀላቀሉም? ቤት ጠቧቸው ነው? አይደለም። የባህሪ ጥበት፣ የጠባይ ጥበት ነው፣ ያስተሳሰብ። የእምነት አባት አያትና ቅድመ አያቶቻቸው ያወረሷቸው ቤተክርስቲያናት ወይም ድርጅት ካለም ምን ችግር አለ? ያን አጥር አፍርሰው፣ ሰው ሰራሽ አጥር ነው፣ አፍርሰው ለምን አይቀላቀሉም? ሰፈር አንድ ሰፈር ናቸው። Geographically አንድ ቦታ ነው ያሉት። ትምህርታቸው አንድ ነው። መዝሙራቸው፣ የአምልኮ style ኣቸው አንድ ነው። ይህን በድፍረት የሚናገር ሰው የለም። እንዲህ መናገር በአንደኛ ደረጃ የሚያስቀስፍ የሚመስለው ብዙ ሕዝብ አለ። ይሄን መናገር በቤተ ክርስቲያናቱ ስልጣን ላይ፣ ክብር ላይ እንደ መነሳት፣ እንደ መቀናጣት አድርገው የሚያስቡም አሉ። እንዲያውም እንደ ሐሰት ትምህርት ሁሉ የሚቆጠርበት ጊዜ አይቻለሁ። አሁን እኔ ቤተ እምነቶች ይቀላቀሉ የሚል አይደለም። ድርጅታዊ ቅርጻችንን እንደያዝን ግን በአንድ አካባቢ ያለን ህብረት መፍጠር እንችላለን። ህብረት መፍጠር እንችላለን። አንደኛው መሪ ወይም መጋቢ በሌላኛው ቤተክርስቲያን ሄዶ መስበክ፣ ማገልገል፣ ቃሉን ማስተማር አለበት። ድሮ ድሮ እንደምናደርገው አንዱ ቤተክርስቲያን መዘምራን ወደ ሌላ ቤተክርስቲያን ሄደው ማገልገል አለባቸው። ይሄ እኮ በተወሰነ ደረጃ በእኛ ሀገር አይደረግም እያልኩ አይደለም። አሁን አሁን ግን ጥበቱ በጣም በጣም እየጠነከረ፣ አጥሩ ግንቡ በጣም እየጠነከረ እየመጣ፣ በጣም solidify እየሆነ፣ እንመለስ፣ እንመለስ። ደግሞ የተጣሉ፣ የተኳረፉ፣ የተለያዩ ለምንድን ነው የማይታረቁት? ይቅርታ የማይጠየቅበት ምክንያት ምንድን ነው? እሱም በድርጅት ሽፋን ያንን ማድረግ የግል የባህሪ እና አስተሳሰብ ችግር መሆኑን በመሸፈን ድርጅታዊ ለማስመሰል እየተሞከረ ነው እንጂ የግል ችግር ነው። ለምንድን ነው የተጣሉ የማይታረቁት? የተኳረፉ ለምንድን ነው የማይተቃቀፉት? ይህን ማድረግ አለብን። በመግቢያ ላይ አንድ የድሮ መዝሙር ለመዘመር ሞክሬያለሁ። ከ40 ምናምን ዓመት በፊት የዘመርኳት መዝሙር፣ ሊመጣ ቀርበዋል ሙሽራው ኢየሱስ ታላቁ እንግዳ፣ ይብቃ ከእንግዲህ መዝረክረካችን፣ ይልቁን እንሰናዳ። በሌላ version ም ወይም በሌላ እንትንም ዘምሬያለሁ። እንግዳ አለኝ የምጠብቀው ብዬ ለግሌ ደግሞ የዘመርኩበታል። አዎ፣ የሚመጣ እንግዳ አለ። የሚመጣው እንግዳ ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ሙሽራ፣ የዓለም ሁሉ ጌታ በደጅ ነው ያለው። ዘመኑ አልቋል። ሰማይ ምድር ያቃጭላሉ፣ ይደውላሉ፣ ጊዜው እንዳለቀ። ስለዚህ እንሰብሰብ፣ ወደ አንድነት እንምጣ። የተጣላችሁ፣ የተኳረፋችሁ እስከ ዛሬ ድረስ እንግዲህ አንድ ፀሐይ አይጥለቅ የሚል መለኮታዊ ትእዛዝ የወንጌል ትምህርት እያለ አንዳንዶቻችን በ10 ዓመት ቢቆጠር ስንት ፀሐይ ጠልቋል? 5 ዓመት ወይም 1 ዓመት፣ 2 ቀንም 3 ቀንም ብዙ ነው። ምክንያቱም ትእዛዙ በቀኑ በዕለቱ ነው የሚለው፣ ፀሐይ አይጥለቅባችሁ ነው የሚለው። ስለዚህ የተጣላ ይታረቅ። በአንድ አካባቢ በአንድ ከተማ ያላችሁ አብያተ ክርስቲያናት፣ ፓስተሮች፣ እረኞች፣ አገልጋዮች፣ መሪዎች ተቀራርባችሁ ተነጋገሩ። ቀልድ አይደለም፣ ቀልድ አይደለም። በኋላ በዙፋኑ ፊት መቆም አለ። ምክንያት የማይሰጥበት ቀን ነው ያ ቀን። እንዲህ ሆኜ ነው፣ እንዲህ ተጠልፌ ነው፣ እንዲህ ተደርጌ ነው የማይባልበት ቀን ነው። ባትናገሩትም ባልናገረውም በዛ ቀን መርማሪ ውስጥን ልብን ልክ እንደ አልትራሳውንድ ወይም እንደ X-ray machine፣ በዚህ በሰው ቋንቋ ልበላችሁ፣ እንደዛ አድርጎ የሚመረምር የእግዚአብሔር አይኖች፣ የክርስቶስ አይኖች፣ ነበልባል እሳት የሆኑ አይኖች የሚያዩን ቀን ነው ያ ቀን። ምክንያት መስጠት አይቻልም። እንዲህ ሆኜ ነው፣ ተደርጌ ነው አይባልም በዛ ቀን። ቀኑ እየቀረበ ነው። ቀኑ እየቀረበ ነው። የተጣላ ይታረቅ፣ የተለያየ እንደገና ይነጋገር ተቀራርቦ። ፓስተሮች በአካባቢያችሁ ካሉ ፓስተሮች ጋር ተጠራሩ፣ ተደዋወሉ፣ አብረን እንጸልይ ተባባሉ፣ እንነጋገር ተባባሉ፣ እንደዚህ እንጫወት ተባባሉ። በኩርፊያም ይሁን በሆነ አለመግባባት የተጀመረ ህብረት ካለ ከወጣበት ይመለስ። አንድ ትልቅ ነገር ሆኖ ያን ማድረግ ባይችል በቃ እህት ቤተ ክርስቲያን፣ የቀደመችው እናት ከሆነች እቺ ደግሞ ልጅ ቤተ ክርስቲያን ሆኖ ሰላም ፈጥሮ ከተማውን ማረጋጋት ይቻላል፣ ደግሞ ይገባል፣ ተገቢ ነው፣ ግድም ነው። ደግሞ በየከተሞቻችሁ በወንጌል ፊት ደጅ አይዘጋ፣ በሚድኑ ሰዎች ፊት እድሎች አይጥበቡ፣ የክርስቶስ ስም አይሰደብ፣ የወንጌል ኃይልና ክብር አይውረድ ወደታች እባካችሁ። ይሄ ነው የዲኤንኤ ጩኸት። የዚህ አገልግሎት ትልቅ ሸክም ይሄ ነው። የህይወት ለውጥ discipleship፣ ቀጥሎ ኔትወርክ፣ ህብረት፣ አንድነት፣ ፍቅር። የማይበዳደል የማይጎዳዳ የለም። በማንኛውም የዓለም ህብረተሰብ መካከል ግጭቶች ይፈጠራሉ። እንደ እግዚአብሔር ቃል ግን እኛ የተሰጠን መመሪያ በዕለቱ እሺ አምልጦናል፣ በማግስቱ አልቻልንም፣ በሳምንቱ እንዴ ዓመታት እንዴት ነው የሚቆጠረው? ሁሉም ደግሞ እኔ ነኝ ትልቅ እንዴት ዝቅ ብዬ፣ በግለሰብ ደረጃ ይሄ አለ፣ በድርጅት ደረጃ ይሄ አለ። እኛ ትልቅ ቤተክርስቲያን ነን፣ ትልቅ ቤተ እምነት ነን። ከትንሾች ጋር ምን አመጣው ይሄ? ትልቅና ትንሽ ማን ነው የመዘነው?
በምንስ ነው የተመዘነው? ወገኖቼ ዝቅ ብለን በትህትና በቅን ልቦና ከወንድም እህቶቻችን ከአብያተ ክርስቲያናት መሪዎች፣ አገልጋዮች፣ እረኞች ጋራ ተጠራርተን ተፈላልገን መነጋገር፣ እርቅ፣ ሰላም ማውረድ፣ በህብረት ተያይዘን ስራውን መስራት፣ ወንጌልን መስበክ፣ ጌታን በአካባቢያችን ማስከበር። Network፣ N stands for network። N የሚለው ቃል ህብረትን የሚወክል ቃል ነውና የአገልግሎታችን ትኩረት አንዱ ህብረትን በየአካባቢው እግዚአብሔር እድል ሰጥቶኝ የምሄድባቸው ከተሞች እንደዚህ አይነት ነገሮችን ሳይ የአቅሜን እግዚአብሔር ባበዛልኝ ጸጋ መጠን መሆን የምችለውን ብቻ ነው መሆን የምችለው። ከዚያ በላይ ማስገደድ አልችልም። ገመድ በአንገት ማግባት አልችልም። መግፋት አልችልም። መጎተት አልችልም። ግን እለምናለሁ፣ ጠይቃለሁ፣ ባካችሁ ተነጋገሩ እላለሁ። ወደ አንድነት ኑ እላለሁ፣ አብራችሁ ስሩ እላለሁ። እግዚአብሔር የረዳን ጊዜ አለ። አንዳንድ አካባቢ ጥሩ የሆኑ ውጤቶች የታዩባቸው፣ እምቢታ ደግሞ የታዩባቸው ብዙ ቦታዎች አሉ። ግን የምንችለውን እናደርጋለን። ይሄ መልእክት የሚደርሳችሁ ሁሉ ከቤተሰብ ጀምሮ፣ ከጓደኛ ጀምሮ የተጣላ፣ የተኳረፈ፣ የተቀያየመ ወደ ይቅርታ ይመለስ። መንገዱ እሱ ነው። ለምን ይቅርታ እንጠያየቃለን? መጽሐፍ ቅዱሳዊ ምላሽ ይኖረኛል። ምናልባት የሚቀጥለው ሳምንት ጌታ ፈቅዶ ስንገናኝ። እግዚአብሔር በያላችሁበት ይባርካችሁ። ሕይወታችሁን ይባርክ፣ ኑሯችሁን ይባርክ፣ ዘመናችሁን፣ ትዳር ያላችሁ ትዳራችሁን ይባርክ። ወጣቶች በተባረከ ትዳር እግዚአብሔር ያሳርፋችሁ። ዘር ማንዘራችሁ የተባረከ ይሁን። መልካም የኢትዮጵያውያን የጌታ ሕማማት ሳምንት እንደዚሁም የትንሣኤ ሳምንት ያርግላችሁ። እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። አሜን።